ተያት በእናትሽ ተያት እንጂ።
እቺ ምኗ ነው ቆንጆ? ከኔ ትሻላለች? ከኔ ትሻላለች ወይ? እቺ ምኗ ነው ቆንጆ አሁን?
ኧረ ተያት።
ምኗ ነው ቆንጆ?
ኧረ ተያት በእግዚአብሔር።
ከኔ የሚበልጥ ሰው የለም። እሺ ትሰማለህ?
ተረጋጊ እንጂ ሀና፣ ምን ሆነሽ ነው?
ተነሽ ከዚህ ሂጂ፣ ሂጂ ወደዛ ግቢ። ተነሺ። የማትረባ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ ደግሞ በአዲስ ጉዳይ አዲስ ግቢ ውስጥ ነው የምገኘው። ምንድን ነው እኛም አናቅም። ይሄን ሁሉ የምናውቀው የምንሰማው ደግሞ ከባለ ጉዳያችን አንደበት ይሆናል። እናንተ አብሮነታችሁ እስካልተለየን ድረስ፣ በእርግጥ እስከዛሬም ተለይቶን አያውቅም። ለዛም እጅግ በጣም ነው የምናመሰግነው። እግዚአብሔር ያክብርልን ብለናል። በእውነት ብዙ ነገር የምትተባበሩን፣ ሀሳብ አስተያየታችሁን እየሰጣችሁ ይሄ ቢስተካከል ይሄ እንደዚህ ነው እያበረታታችሁን ብዙ ነገር እየደገፋችሁን ነውና፣ ግን ከሱ በተጨማሪ ደግሞ እባካችሁ እኛ ኃላፊነት ወስደን ብዙ ነገር ውስጥ የምንገባው እይታ እንዲያገኝ ነውና እይታ እያገኘ አይደለም። እይታ ሲያገኝ እኛ ምንም የተለየ የምናገኘው የምንጠቀመው ጥቅም ኖሮን አይደለም። እውነቱን ስነግራችሁ ማለት ነው። ምንድነው ሰው ያያል፣ ይማርበታል። በየቤቱ በየአካባቢው ያሉ ጉዶች ይጋለጣሉ። ጥቆማዎች ወደኛ እንዲመጡ ነው። ሌላ ምንም እንትን የለውም። እና ያ እንዲሆን ደግሞ እናንተ like share ስታደርጉ ብዙ እይታ ያገኛል። Subscribe እያደረጋችሁ ደግሞ ቤተሰብ ሁኑ እላለሁ። አሁን ወደ ጉዳያችን እንገባለን። እናንተ ደግሞ አብሮነታችሁ አይለየን። መልካም ቆይታ። ሰላም እህቴ፣ እንዴት ነሽ?
ሰላም።
በእርግጥ ያው እኔና አንቺ ተዋውቀናል፣ ግን ለተመልካች ራስሽን አስተዋውቂ። ከዛ ስለ አንቺ ስለ ቤተሰብ እስኪ አንዳንድ ነገሮችን አጫውች።
እሺ፣ ያው ስሜ ሄርሜላ ይባላል። በመጀመሪያ ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እሺ፣ ያው ስለ ቤተሰቤ ስነግራችሁ እናቴን በልጅነቴ ነው ያጣሁት። እኔ ስትወልድ ነው እናቴ የሞተችው እና ያሳደገኝ አባቴ ነው።
ማለት በወሊድ ምክንያት ማለት ነው እናትሽ የሞተችው?
ያው እኔ ስትወልድ ነው እናቴ የሞተችው።
በጣም ነው የማዝነው።
ችግር የለም። እና ያሳደገኝ አባቴ ነው። ከአባቴ ጋር ነው ያደግኩት ማለት ነው። አባቴ ነው ያሳደገኝ።
እሺ፣ አሁን እሳ ከማን ጋር ነው የምትኖሪው? ሳይሽ እንግዲህ ልጅ ነሽ፣ በእርግጠኝነት ተማሪ ትሆኛለሽ ብዬ ተስፋ አደርጋለሁ። ስንተኛ ክፍል ነሽ? ተጨማሪ ሀሳቦችን ንገሪኝ።
እሺ፣ ያው የምማረው አሁን 12ኛ ክፍል ነኝ የምማረው። አባቴ በቅርቡ አርፏል።
የምርሽን ነው?
አዎ።
በምን ምክንያት?
ትንሽ ታሞ ነበር። ይሄን ያክል እንኳን ታሟል እንኳን ባይባል ትንሽ ታሞ ነበር፣ ግን በዛው አረፈ። እንደዛ ነው ያለው ነገር። አሁን የምኖረው ከእንጀራ እናቴ ጋር ነው። አባቴ ከእናቴ በኋላ አግብቷት የነበረ ነበረች እና አሁን ከእሷ ጋር ነው የምኖረው ማለት ነው።
ግን እሺ፣ ስለ አባትሽም በጣም ነው የማዝነው። እንግዲህ ፈጣሪ ነፍስ ይማር ብያለሁ። ስለሽ ያው በልጅነት በወሊድ ምክንያት እናት ማጣት ከባድ ነው። ከዛ በኋላ ደግሞ እንደ እናትም እንደ አባትም ሆኖ ያሳደገ አባትንም ምን ያህል ጊዜ ነው አባትሽ ከሞተ?
አመት ከምናምን።
አንድ አመት ከምናምን። እንግዲህ ያው ፈጣሪ ጽናቱን ይስጠን ነው የሚባለው። በዚህ አጋጣሚ ግን ለአንቺም ለተመልካችም አንድ መናገር ማስተላለፍ የምፈልገው መልእክት አለ። ምንድነው? ብዙ ጊዜ ቤተሰብ ዘመድ ሲሞት እግዜር ያጽናችሁ ብለን ሂደን እንጠይቃለን። ያ ሰው ተጽናንቶ ደግሞ ነገሮችን በቃ በሆዱ ችሎ ነፃ ሆኖ ሲንቀሳቀስ ምናምን ሲለብስ ምናምን አሁን በቅርብ አይደል እንዴ እከሌ የሞተበት ምናምን እንዴት እንደዚሁ ያደርጋል የሚባለው ለእኔ አጉል አስተሳሰቦች ናቸው። ምክንያቱም already ሂደን እግዜር ያጽና ተጽናና በርታ ብለን ከመጣን ይሄ ሰው ከበረታ ለምንድን ነው በርትቶ ደግሞ ነገሮችን ማድረግ ሲጀምር ለምንድን ነው እንደዚህ አይደል አባቱ ሆነ ምናምን የሚባል ነገሮች አሉ። እና ሳይሽ አሁን ጠንከር ብለሽ ነው፣ ሁለቱንም እንደዚህ አጥተሽ ጠንከር ብለሽ ስላየሁሽ የምር ደስ ብሎኛል።
አመሰግናለሁ።
እሺ፣ ኑሮ ከእንጀራ እናት ጋር ትምህርት አለ ምናምን በምንድን ነው የምትተዳደር ውስጥ ያለውን ነገር ንገሪኝ።
እሺ፣ ያው አባቴ ጎበዝ ሰራተኛ ነው እና ብዙ ሀብት አለው። ብዙ ነገር ትቶ ነው ያለፈው ማለት ነው። እና እናቴ ከሞተች በኋላ ብዙ አይነት ስራ እየሰራ ነው ያስተማረኝ እዚህ ያደረሰኝ። ያው ለእንጀራ እናቴም ብዙ የሚያደርግ አይነት በጣም active የሆነ አባት ነው ያለኝ እና በደንብ ነው የሚሰራው፣ በደንብ ነው አብዛኛውን ጊዜውን እንደውም የሚያጠፋው ስራው ላይ ነው እና በጣም ጎበዝ ሰራተኛ ነው። So ከሱ የተነሳ ሀብት ትቶልን ነው የሄደው። እና ይሄን ያክል ገንዘብ የሚቸግረን ምናምን አይነት family አይደለንም። እሱ ትቶት ባለፈው ገንዘብ ነው የምንተዳደረው። ያው እንጀራ እናቴ እሱ እያለ ምንም አትልም፣ አሪፍ ናት። ይሄን ያክል ከእኔ ጋርም ብዙም እንትን ባትልም አሪፍ ናት፣ ምንም አትልም፣ እንግባባለን ምናምን ነበረ እሱ እያለ በነበረበት ጊዜ ማለት ነው። ነገር ግን አሁን እሱ ካለፈ በኋላ ይሄ ሌላ ሰው የሆነ ሰው በደንብ አውቀኸው አውቀዋለሁ ብለህ እንትን ስትል ደግሞ ሌላ ሰው የሚሆንብህ ሰዓት አለ አይደለ? አሁን ለኔ እሷ እንደዛ ናት። ሌላ ሰው ማላቃት አይነት ሰው ማለት ነው። እና በቃ እንደፈለገች ነው የምትሆነው፣ እንደፈለገች ነው የምታደርገኝ። ይሄ መጫወቻዋ ነኝ እኔ ለእሷ ማለት ነው። እና በጣም እንዴት ላስረዳ፣ በጣም ከባድ ነው እሷ እኔ ላይ የምታደርገው ነገር ማለት ነው። እና እንደዚህ እንደዚህ ብዬ ከማብራራው በላይ ማለት ነው። በቃ እኔ ማንም እንደሌለኝ አይነት ነገር በቃ ቤቱን ለቅቄላት እንድሄድ ሁኔታዋ ማለት ነው። እኔን እንደማትፈልገኝ፣ እኔ ምንም እንደማላረግ፣ ማንም እንደሌለኝ የምትነግረኝ ሁል ጊዜ እና በጣም ነው የምታሰቃየኝ፣ በጣም ነው የምታንገላታኝ። በጣም ከባድ ነው።
ማለት ምንድን ነው ምክንያቷ ስልሽ እንግዲህ አደራ ማለት ነው። ምክንያቱም አባትሽ በህይወት የለም፣ እሷ አብራሽ እስካለች ድረስ ለእሷ ያደራ ልጅም ጭምር ነሽ እንደ ተጨማሪ ማለት ነው። ምንድን ነው ምክንያቷ? የተለየ የምታደርግሽ ነገርስ ምንድን ነው?
እኔ ምክንያቷ ይሄን ይሄ ነው ልልህ አልችልም። ምንም ምክንያቷ አይገባኝም። በቃ አትፈልገኝም። ቤቱን ትቼላት እንደሄድ ነው የምትፈልገው። በቃ ከእሷ ጋር እንድሆን ምናምን አትፈልግም። የአባቴን ነገሮች እንድጠቀምበት አትፈልግም። በቃ የእሷ ምክንያት በቃ ያ ነው። እኔ እዚህ እንደሆነ አትፈልግም። እንትን አላት ከአባቴ በኋላ አብራው የሆነችው ውሽማ ነው የሚባለው።
ውሽማ?
አዎ። ያው አባቴ ከሞተ በኋላ ነው ሊያጽናናት መጥቶ በዚሁ ቀረ። ማለት ሲፈልግ ይመጣል፣ ሲፈልግ ይሄዳል። በቃ እንደፈለጉ ነው የሚሆኑት ቤት ውስጥ። ከዛ በቃ እሷ የማትፈልገው ሰዓት ደግሞ እኔን እንደፈለገ እንዲያደርግ ታደርገዋለች።
እንደፈለገ ማለት?
በቃ እንደፈለገ ወሲብም ሊሆን ይችላል። እንደፈለገ የፈለገውን ነገር እንዲያደርገኝ ታደርጋለች። እንዳልተነፍስ ደግሞ በቃ በጣም ነው የምታስፈራራኝ። መሄጃ እንደሌለኝ ስለምታውቅ በጣም ነው የምታስፈራራኝ ማለት ነው። መተንፈስም መናገር
ስልሽ አሁን ከምትይኝ ነገር ትንሽ እንትን ስላለኝ ማለቴ ለወሲብም የእንጀራ እናትሽ ውሽማም እኔን ይጠቀመኛል እያልሽ ነው? ስልሽ በጣም ነው ይቅርታ፣ ግን ትንሽ ግራ ስላጋባኝ ነው። ምክንያቱም እዚህ ጋር ውሽማ ሆኖ እንደገና ደግሞ ማለት ምንድን ነው ምክንያቱ? እሷ ናት እንዲያደርግ ያደረገችው? ምንድን ነው የተፈጠረው ነገር ወደዚህ ነገር እንዲገባ ወይንም አንቺን እዚህ ነገር ውስጥ እንትን ያደረገች?
መጀመሪያ እንዳልኩ ከአባቴ ከሞተ በኋላ ነው ይህን ሰው እያየሁት እኔ በቃ ሊያጽናና መጣ። ከኛ ጋር ነው አብዛኛውን ጊዜ የሚያሳልፈው፣ ከኛ ጋር ነው ብዙ ነገር የሚያደርገው ምናምን ነገር። ግን በቃ ከዛ በኋላ አብረው መሆን ጀመሩ ምናምን ነገር። በቃ አባቴ አልጋ ላይ አንድ ላይ ይተኛሉ ምናምን ነገር እና ምንም ማድረግ አልቻልኩም። መናገር ነጻነት ስለሌለኝ መናገርም አልቻልኩም። ሲቀጥል ከሆነ ጊዜ በኋላ እየቆዩ አብረው እየቆዩ ሲመጡ የሆነ ሰዓት ላይ በቃ እኔ አልፈልግም፣ ይኸው አለችልህ እሷ እንደፈለግክ አርጋት አለችው የመጀመሪያ ቀን ማለት ነው። እና ምንም አልገባኝም ነበር። እኔ ምንም እንትን ምንም ሀሳቡ የለኝም፣ አልገባኝም ነበረ። እና ከዛ በቃ የዛን ቀን አስገባች፣ እሱ እየጎተተ አስገባኝ፣ እሷም ተከትላ መጣች፣ በሩን ቆለፉብኝ። ከዛ በቃ
ስልሽ አሁን የምትነግሪኝ ነገር በጣም የሚያሳዝን ነው እና በጣም ነው የማዝነው። እና እስቲ ምንድን ነው ማለቴ በእናት በአባትሽ ቤተሰቦች የቅርብ የምትዩ ሊረዳሽ የሚያግዝ የቅርብ ዘመድ የለም?
የቅርብ ዘመድ ምናምን የምለው የለም። የሆነ ከጎኔ ምናምን ማንም የለም እና እሷ ናት ያለችው። በጣም ከባድ ነው ይሄ በልጅነት እናትህን አጥተህ የእናት ፍቅር ሳታገኝ ማደግ፣ ከዛ በኋላ ደግሞ በቃ አባቴ አለልኝ እንደ እናቴም እንደ አባትም የሚሆነኝ አባቴ አለልኝ ብለህ ስታስብ ደግሞ አባትህን ማጣት እና ይሄ መደፈሩ ምናምን ስሜቱ አለ እኮ ህመሙ አለ። ግን ያንን አውጥቼ ማሳየት አልፈልግም። የቤተሰብ ማጣቱም ህመሙ አለ አይደል?
እና በጣም ነው የሚሰለቸው። በዚህ አይነት ሁኔታ ሁሉንም ችሎ ማሳለፍ በጣም ነው የሚከብደው፣ በጣም ማለት ነው። እና ይሄ ምርር የሚልክ ሰዓት አለ አይደል? ህመምህን አውጥተህ ማሳየት አትፈልግም። ነገር ግን ህመሙ ደግሞ ውስጥህን እየጎዳው ሲመጣ ያ በጣም ነው የሚከብደው። እና በጣም ለዛ ነው እናንተንም የጠራኋችሁ፣ አንተንም እዚህ የጠራሁክ ፕሮግራምህን ሳየው በቃ የኔም እንዲወጣልኝ ነው፣ የኔም እንዲታይልኝ ነው። እና መታገስ ከበደኝ፣ በቃ መታገስ ደከመኝ። በጣም ከባድ ነው። ይሄ ከማስረዳና ከምነግር በላይ ያሳለፍኩት ያለሁት ነገር በጣም ከባድ ነው፣ በጣም ማለት ነው። እና እንዴት ብዬ እንደምነግርህ።
አሁን እረዳሻለሁ ስሜቱ ስለሽ ብዙ ሰዎች ብዙ ቦታ ብዙ አይነት ስሜት ውስጥ ያሉ ሰዎች ይገጥሙናል እና በጣም ነው የማዝነው። በዚህ አጋጣሚ ግን ውድ ተመልካቾች የምሬ ነው የምላችሁ፣ ሳላደንቃት ማለፍ አልፈልግም። የእውነት ነው። በቃ ሴት ልጅ እንደዚህ ብዙ መከራ በህይወታችን ብዙ ፈተናዎች ይገጥሙናል እና አሁን እኔ ሄርሜላን ሳያት በቃ የምር ጠንካራ ሴት ናት። በዚህ ልጅነቷ ይሄ ሁሉ መከራ እያየች ግን ስነ ልቦናዋ በጣም የጠነከረ ነው እና በጣም ነው ማደንቅሽ። ፈጣሪ ከዚህ በላይ ጽናቱን ብርታቱን ይስጥሽ እላለሁ። ይኸውልሽ አሁን እነሱ የለችም ማለት የት ሂዳ ነው?
እኔ እንጃ ወጥታለች።
ወጥታ ነው? ስለወጣች ነው የጠራሽኝ?
አዎ።
እሺ ይኸውልሽ አሁን ምን እናደርጋለን መሰለሽ፣ እነሱን ሰዎች ለመያዝ አንቺ ያልሽን ነገር ብቻ በቂ ስለማይሆን እኛ በእኛ መንገድ እንጠቀማለን። ምንድነው የምንጠቀመው? በመጀመሪያ ደረጃ ምቹ የምትይውን ቦታ ትነግሪንና ካሜራ እናስቀምጣለን። ከዛ ካሜራ አስቀምጠን ያ ማለት እኛ በቅርብ ርቀት እንከታተልሻለን። ከዚህ በፊት እንደተፈጠረው ምናምን ምንም ጉዳት አይደርስብሽም። እኛ ደርሰን ነገሮችን እናስተካከላለን ማለት ነው። ተረዳሽኝ? ስለዚህ አሁን እሱን ቤት ገብተን ታሳይኛለሽ። ከዛ ያለውን ነገር ደግሞ እናመቻቻለን። እንግዲህ ካሜራማን ደግሞ ትናንሽን ካሜራዎችን አዘጋጅ። ውድ ተመልካቾች ደግሞ አሁን እኛ ውስጥ ገብተን ያው እነዚህ ሰዎች የምር እያደረጉ ነው አይደለም፣ ያው ሁሉም ጥቆማዎች ሁሌ የምንላቸው ነገሮች አሉ። እኛ እስከምናረጋግጥ በእኛ እውነታው ላይ እስከምንደርስ ነው ብለን አንደመድምም። ያን ነገር ለማረጋገጥ ደግሞ እኛ ትክክለኛ መንገድ መሄድ ስለሚኖርብን አሁን እንሄዳለን። ውስጥ ገብተን ደግሞ ካሜራዎችን እናስተካክላለን። ከዛ በኋላ ካሜራው ምን ይዞ ይመጣል? ምንስ ያሳየናል? ይቺ ሴት ለምንድን ነው ይሄን እያደረገች ያለችው? በእርግጠኝነት የሆነ ምክንያት አለ። ስለዚህ በካሜራው ተነስተን እውነታው ለምን ደርሰናል? እናንተ ግን አብሮነታችሁ አይለየን። አሁን ወደ ውስጥ እንግባ። ታሰን ያሻል።
Hello፣ ወይ መቅዲ፣ እንዴት ነሽ? አለሁልሽ። ደህና ነሽ? አለሁ። Class ተዘጋ ብለሽ ዘጋሽ እንዴ? በጣም ጠፋሽ። ስደውልሽ ደግሞ አታነሺም። ደጋግሜ እየደወልኩልሽ ነበረ። ምን እባክሽ በጣም በቃ ድብርቱ ሊገለኝ ነው ቤት መቀመጡ። ከዛ እነዚህ ሰዎች አሉ። አዎ በጣም ነው የሚከብደው። እና ምንድን ነው የምናደርገው? በቃ እንደዚህ። ኧረ ተይ በእናትሽ፣ የሴትዮዋ ጭቅጭቅ አለ፣ ከዛ እሱ አለ ምናምን ነገር በጣም ነው የሚከብደው። በጣም ነው የሚያስጠላው ራሱ። ያው ምን አሰብሽ? እሺ ምንድን ነው የምናደርገው? ውይ በእናትሽ የሆነ ነገርማ ፍጠሪልኝ። እኔ ቁጭ ብዬ እያሰብኩ እንዴት እንደማደርገው ምናምን ነገር። አሁን class በሆነ አንገናኝም። አሁን ግን በመጡ ቁጥር ያገኙኛል ምናምን፣ እንዴት እንደሚያስጠላ። አይወጡም ደግሞ የተወሰነ ሰዓት ምናምን ነው የሚወጡት። ተይ በእናትሽ አትቀልጂ፣ የምሬን እኮ ነው። በጣም ነው የሚያስጠላው። ተይ እባክሽ ከልቤ እኮ ነው የምር። የሆነ ነገር ፈልጊና ጠያቂና የሆነ ነገር እንጀምር። ቢያንስ ቤት ባልውል ውድዬ በቃ ቻው።
ና ግባ ግባ። ዛሬ አሪፍ ጊዜ ያሳለፍነው።
አዎ ዛሬ በጣም ድንቅ ቀን ነው።
አንቺ እዚህ አሁንም ተዘብዝበሻል።
ተያት እንጂ ሀና።
ተዋት እባክህ።
ሆነ እኮ ስራው። ቆይ እኔ እሷን መቀለብ ነው እንዴ ስራዬ?
አዎ ትምህርትም ተዘግቶ የለ ምን ችግር አለ? ትዝናና።
እና ወታ እንደሌላው ልጅ እንትን አትልም እንዴ?
ደግሞ እንዴት ቆንጅዬ ናት በእናትሽ።
ቆንጆ ናት። ምን ናት ቆንጆ?
ኧረ ቾኮሌት ነገር ናት በእናትሽ።
ቆንጆ አላየህም?
ምነው ቀናሽ እንዴ?
በማን ነው የምቀናው? በዚች?
አይ ከአንቺስ በጣም ቆንጆ ናት።
ምን ማለት ነው? ምን ማለት ነው ቆንጆ ነው ማለት?
ምንድን ነው የሚያስቆጣሽ?
እየሰጠሁት ያለው ገንዘብ አንሱ ካልመሰለኝ።
ሀና እንደዛ ይባላል
ብለክ ብለክ ለእሷ ማድላት ጀመርክ።
አይ እንደዛ ማለት እኮ አይደለም።
አይ ገንዘብ ስሰጥክ ጠገብ ካናትክ ላይ ወጣ።
አይ ሳያት ቆንጆ ስለመሰለች እንጂ እኮ አንቺ ሌላ ነገር ፈልጌ አይደለም። ሌላ ነገር ማለት አይደለም።
እቺ ቆንጆ ነይ እስቲ።
አዎ
እቺ አሁን ምኗ ነው ቆንጆ? እቺ ምኗ ነው ቆንጆ? አሁን እያት እስቲ።
ኧረ ተያት በእናትሽ ተያት እንጂ
እቺ ምኗ ነው ቆንጆ? ከኔ ትሻላለች? ከኔ ትሻላለች ወይ? እቺ ምኗ ነው ቆንጆ? አሁን ምኗ ነው ቆንጆ?
ኧረ ተያት፣ ኧረ ተያት በእግዚአብሔር እንጂ
ከኔ የሚበልጥ ሰው የለም። እሺ ትሰማለህ?
ተረጋጊ እንጂ ሀና ምን ሆነሽ ነው?
ተነሽ ከዚህ ሂጂ፣ ሂጂ ወደዛ ግቢ፣ ተነሺ።
ተረጋጊ።
የማትረባ አንተ እኔ ገንዘብ እየሰጠው ካጠገብኩ እኮ።
ምንድን ነው ሁል ጊዜ ማማረር ማማረር? ምን ሆነሽ ነው? ተረጋጊ እንጂ
አይ ትንሽ ብር በተንኩልህ በቃ ብዙ መሰለህ፣ ጠገብ ካናቴ ላይ ወጣክ። ከኔ እሷን አስበለጥክ።
አንቺ እንደዛ ማለት አይደለም እኮ ለምንድን ነው ስሜት የምትሆኚው?
ዛሬ አሁን ከኔ ጋር ከእሷ ጋር
ዛሬ ቆንጆ ቀን አይደል ያሳለፍነው? እኔማ ከአንቺ ጋር ነው እንጂ ማን አለኝ ከአንቺ ውጭ? የእኔ ቆንጆ ነው።
ከኔ ጋር ነው ከእሷ ጋር ነው መሆን የምፈልገው ዛሬ።
እኔማ ከአንቺ ጋር እንደሆንኩ እኮ ውስጥሽ ያውቃል። ለምንድን ነው እንደዚህ ስሜት የምትሆኚው? እኔ እኮ ስገባ ሳያት
ገና ሳይ ግን ፍላጎት ከእሷ ጋር እንደሆነ ነው የሚያሳየኝ ለኔ።
please አንቺ እንደዛ አይደለም፣ እንደዛ አይደለም ሊመስልሽ ይችላል።
ምንም አታባብለኝ። ትንሽ ብር ስበትንልህ አናቴ ላይ ወጣ ከዚህ
No ሀና እንደዛ ማለት አይደለም።
እና እንዴት ማለት ነው?
ያው ስገባ ሞቅ ብሎኝም አልነበረ። ትንሽ ተረጂ። እኔ ከአንቺ ውጭ ማን አለ ታውቂያለሽ።
ችግር የለውም ለዛሬ ከእሷ ጋር ትሆናለህ። ግን ደግሞ ውሃው ላይ መድኃኒት ትጨምራለህ። በአስቸኳይ ነገሮች መጠናቀቅ አለባቸው። ከዚህ በላይ ነገሮችን መታገስ አልፈልግም። ያዝ ይሄንን ውሃ ውስጥ ጠብ ታደርጋለህ።
ሀና ይሄ ነገር አይ ይሄ ነገር
ምንም አያስታውቅም።
ይሄን ነገር በእናትሽ ሌላ ምን መሰለሽ ምንድነው አንቺ ሁልጊዜ አንቺ ብቻ ያልሽው ነው እንደሚሆነው?
ምንድነው የምትርበተበተው? ቆይ ስራ አይደል እንደ ያዝከው? ቆይ
ለምን እኔ በቃ እንደዚህ አላደርግም።
አሁን ያልኩት ነው የሚሆነው። በእኔ ገንዘብ መሰለኝ የምትኖረው።
አይደለማ እንደዛ እንደዚህማ አይሆንም።
እኔ ነኝ እያኖርኩህ ያለሁት። እስካሁን የሰጠሁህን ገንዘብ ትመልሳለህ ያለበለዚያ። አሁን ያዝና ውሃ ውስጥ ጨምራለህ። ልተኛ ስትል ስጣት።
Please እንደዚህ አይነት ነገር በጣም እኮ በጣም የሚደብር ነገር ነው። ሀና የምታደርጊው።
ምንም የሚደብር ነገር የለውም። ያዘው። ስራን አርፈህ ብትሰራ ይሻልካል። ለነገሩ እኔ ነኝ ጥፋተኛ በሞላ ወንድ አንተን ማምጣቴ።
Sorry በቃ
ስራን መስራት ካለብህ አርፈህ ስራ። ገንዘብ አንድ የምሰጥህ ከየት እንዳነሳው ታውቃለህ።
ግን እኮ ይሄ ከባድ ነው። ይሄ እኮ በጣም ከባድ ነገር ነው።
ከየት እንዳነሳው ታውቃለህ። እዚህ ደረጃ ያደረስኩህ እኔ ነኝ። ሰው ያስመሰልኩህ እኔ ነኝ ብታውቅ እሺ። አይ ካልክ ደግሞ እስካሁን የሰጠውን ገንዘብ ትመልሳለህ። ሌላ ወንድ እፈልጋለሁ እኔ። ስንት ጀግና ጀግና ወንድ አለ።
Please እንደዚህማ ስሜት አትሁኚ። በቃ እሺ አልኩሽ አይደል እንዴ? እሺ ብዬሻለሁ። በቃ እናደርገዋለን።
በቃ ለዛሬ ከእሷ ጋር ነው የምትሆነው።
እሺ ችግር የለውም።
ሄርሜላ ሄርሜላ፣ አንቺ ሄርሜላ፣ አቤት አትይም እንዴ? ቶሎ ነይ ነይ፣ ቁጭ በይ እዚህ ጋር ቁጭ በይ እሱ ጋር ስትጠሪ አትሰሚም? ምን እየሰራሽ ነው?
ምንም ቁጭ ብዬ ነበር።
ምንድን ነው የምትጠጊው? ጠጋ በይ።
እናተኝ ምንድን ነው ያደረኩት? ቆይ
ተረጋጊ። ምንም ምንም አዲስ ነገር የለም። ሰላም ተረጋጊ።
ምን አዲስ ነገር ሆነብሽ እንዴ? እስካሁን
ለምንድን ነው የማትተይኝ? ለምንድን ነው ሁሌ እንደዚህ የምታደርጊኝ?
እስካሁን የምታውቂው ነገር ነው? ምንድን ነው የተለየ ነገር ነው?
እንዴት ነው የምታምረው? በእናትሽ ቆንጆዬ ነገር ነው።
የት ነው የምትሳሳቢው? ነይ ቁጭ በይ ወደዚህ። ዛሬ ከአንቺ ጋር አሪፍ ጊዜ ማሳለፍ ስለምፈልግ አብራችሁ ነው የምትገቡት።
እንዴት ነው የምታምረው? በእግዚአብሔር ቆንጆዬ ነገር ነሽ።
ለምን አትተወኝም? ምንድን ነው የምትፈልጉት ከእኔ? ለምን አትነግሪኝም? ለምን ተው አትይውም? ለምን እንደዚህ ትፈቅጂለታለሽ?
አርፈሽ ቁጭ በይ። እያኖርኩሽ ያለሁት እኔ ነኝ አሁን ላይ ታውቂያለሽ።
ስለዚህ አርፈሽ ብትቀመጪ ይሻልሻል።
እኮ ጥፋቴ ምንድን ነው? ምንድን ነው ከኔ የምትፈልጊው?
እኔ መሰለኝ ማኖርሽ።
ቆይ በአባቴ ገንዘብ አይደል እንዴ?
ዝም በይ አባቴ አባቴ አትበይ። አባትሽ እዛ ጉድጓድ ፈልጊ።
ምንድን ነው
ዝም በይ አፍሽን ዝጊ። እኔ ነኝ አሁን ላይ ማኖርሻ። አርፈሽ ብትቀመጪ ይሻልሻል።
Please ተረጋጊ።
ተው በይው በእናትሽ።
አትጨነቂ።
አንተ ደግሞ ወንዱን እስቲ ጠጋ በል።
ተወኝ በእናትህ።
Please ምንም ችግር የለውም።
ለምንድን ነው እንደዚህ የምታደርጊው?
ተረጋጊ፣ ተረጋጊ።
ምንድን ነው ያደረግኩሽ? ቆይ
ምንም የሚፈጠር ነገር የለም እኮ ተረጋጊ። ችግር የለውም። በጣም ደግሞ ትንቀጠቀጫለሽ። ምንድን ነው? ተረጋጊ እንጂ
እሺ ተወኝ።
ችግር የለውም። ቆንጆ ጊዜ እናሳልፋለን።
ተወኝ ተወኝ።
ምንድን ነው እንትን የምትይው? ይዛት ግባ እያለኝ ሂጂ ግቢ።
ተወኝ እባካችሁ።
ምን አይነቷ ናት? ዛሬ ሲሳካልኝ ልጅ ያበደች ቀን በቃ ይሄ ቤት የኔ ነው። ከዛ በኋላ ሰላም ነው የማገኘው። ማነው? አቤት ነኝ።
ወይዘሮ አና እንዴት ነው?
አቤት ደህና ነኝ።
ጋዜጠኛ ባይሉ እባላለሁ። ለአንድ ጉዳይ ፈልጌሽ ነበር። ገብተን ማውራት እንችላለን?
አንችልም።
ምን ችግር አለ?
አንችልም። ምን ነበር?
እኮ ስለ ጉዳዩ ገብተን ማውራት ትችላለህ ወይ?
አይ መግባት አልችልም። እዚህ አዋራኝ።
ይኸውልሽ የተወሰነ 10-15 ደቂቃ ከአንቺ እፈልጋለሁ።
እኮ እዚህ አዋራኝ።
15 ደቂቃ ቆመን ነው የምናወራው?
አዎ አዋራኝ፣ ችግር የለውም።
እኔ ገብቼ ማውራት ነው የምፈልገው።
አይቻልም። በቤቴ በግድ ልገባ ነው? አትገባም።
መግባቱ ምንድን ነው ችግር አለው?
በቃ አልፈልግም። ቤቴ ውስጥ ማንም እንዲገባ አልፈልግም።
እርግጠኛ ነሽ?
አዎ። የምታወራው ነገር ከሌለ ልግባ።
ቆይ አዳምጪኝ እኮ ገብተን ቁጭ ብለን እናውራ ነው።
ምንድን ነው? አትገባም። ማውራት የፈለግከውን እዚህ አውራ።
ግን እኔ መግባት ስለምፈልግ ለምንድን ነው?
አትገባም አልኩህ፣ አትገባም። በቤቴ ልታስገድደኝ ነው? ዞር በል ውጣ። ምን እየሆንክ ነው? ልቀቀኝ። ጭራሽ በቤቴ እያስገደድከኝ ነው። ውጣ ራስህ።
የት ናቸው?
ማን ናቸው? ምንድን ነው? የሰው ቤት ዝም ብሎ እዛ ውጣ ብሎ ይገባል እንዴ?
ልቀቂኝ።
ና ውጣ።
የት ናት ያለችው?
ትወጣለህ። ማናት ማናት ሄርሜላ?
ሄርሜላ የት ነው ያለችው?
ውጣ። ማንም ሄርሜላ የሚባል ሰው የለም እዚህ ውጣ።
ሴትዮ ዞር በይ።
የት ነው የምትሄደው?
እዚህ እገባለሁ።
ለምንድን ነው የምትገባው? ማን ስለሆንክ ነው የምትገባው?
እገባለሁ። እኮ ባል ትሰሚኛለሽ ሴትዮ?
አትገባም።
ይኸውልሽ ኃይል አይደለ ኃይል እንድጠቀም እንዳታስገድጂኝ።
እዚህ ማንም ሰው የለም፣ ብቻዬን ነው ያለሁት። ብቻዬን ነው ያለሁት። አትገባም። የሰው ቤት ዝም ብሎ እዛ ውጣ ብሎ ይገባል እንዴ?
እኮ ዞር በይ እኮ ነው የምልሽ። ቁጭ በይ።
ልቀቀኝ።
ሂጂ ወደዛ።
ቆይ የት ነው የምትገባው? ልቀቀኝ። የት ነው የምትገባው?
አንተ ምን እያደረግህ ነው?
ልቀቀው እሱን።
ምን እያደረግህ ነው?
ቆይ ማነህ አንተ?
አንተ ጋር እናወራለን።
ማን ያመጣው?
ደህና ነሽ?
እኔም አላውቀውም።
ታስደበድቢኝ ነው? ምንድን ነው ዓላማሽ? ምንድን ነው
ማነህ አንተ? ቆይ በሰው ቤት ገብተህ እንዴት
እኔ እዛ ጋር
ምንድን ነው ዓላማሽ?
አንተ ወንድ አይደለህ?
ምንድን ነው የተፈጠረው?
አደበድበው። ተነስ እንጂ በለው። የምከፍልህ ለዚህ ነው።
ማን እሱ ምን ሊያደርገኝ ነው? ምን ልታደርገኝ ነው?
ምን ፈልገህ ነው?
ውጣ፣ ተነስ ውጣ።
ቁጭ በል።
ምንድን ነው የፈለግከው?
በሰው ቤት መጥተህ ቆይ ምንድን ነው የምትለው?
ማነው?
በሰው ቤት አይደለም።
ቆይ ታውቂዋለሽ?
በእኔ ቤት፣ የእኔ ቤት ነው ቤቱ።
ይኸውልሽ ከዚህ በፊት እዚህ ቤት መጥቼ ነበር። በነገራችን ላይ እዚህ ጋርም ካሜራ ነበር።
የምን ካሜራ?
ካሜራ
ቆይ በሰው ቤት ገብቶ እንደዚህ መሆን አለ እንዴ?
ታውቂዋለሽ? ምንድን ነው
ማነው? ምንድን ነው አጥፋው ካሜራውን።
ይኸውልሽ አንድ
ቆይ በሰው ቤት ገብታችሁ እንደዚህ መሆን አለ? እኔ ፈቃደኛ የለውም ለመቀረጽ። ስለዚህ ታጠፋለህ ካሜራውን።
ምን ፈልገህ ነው? ቆይ አንተ
አንተ ወንድ አይደለ እንዴ የምከፍልህ ዝም ብዬ ነው?
ይሄ ወንድ ይመስልሻል?
አዎ ዞር በል።
ቁጭ በይ አንቺ።
ቆይ ምንድን ነው አንቺ?
ቆይ በሰው ቤት ገብተህ
የተፈጠረውን አሳውቂኝ እንጂ ምንድን ነው የተፈጠረው?
ልቀቀው እሱን።
ልቀቀኝ!
ካሜራ ማማተሪያ መጣ።
ቆይ ልቀቀው። አጥፋው ካሜራውን። ምን እያደረጋችሁ ነው? ልቀቀው። ልቀቀው።
ዞር በይ።
ልቀቀኝ!
ልቀቀው። ምን እያደረግህ ነው? ልቀቀው። በሰው ቤት ገብታችሁ ምን እያደረጋችሁ ነው?
ምንድን ነው ቆይ ዓላማ አንተ
ዝም በል። እየነገርኩህ
ምንድን ነው ቆይ የተፈጠረው?
ቆይ አንቺ ነሽ ያመጣሽው?
ሀና ምንድን ነው?
ቆይ ምን እያደረግሽ ነው? አንቺ ነሽ ያመጣሽው? አንቺ ነሽ ያመጣሽው?
ምንድን ነው? ምንድን ነው?
እገልሻለሁ፣ አሳይሻለሁ የት እንደምትኖሪ ታያለሽ ከአሁን በኋላ። ጭራሽ እያኖርኩሽ ጠገብሽ እዚህ።
ትሰሚኛለሽ?
ለምንድን ነው እንደዚህ የምታደርጊው?
ዝም በይ አባቴ አባቴ አትበይ።
አንቺ ሴትዮ ስርዓት ያዥ፣ ነግሬሻለሁ።
ምንድን ነው የምትፈልገው?
እዚህ እያኖርኳት አጠገብኳት።
ቆይ አንተ ማነው አንተ? ማነው ሀና? ማነው ንገሪኝ።
ምንም አላደረግሽም።
ቆይ ለምንድን ነው ያሰርኩት? ና ልፍታት እኔ እፈታዋለሁ።
የት ነው የምትፈቺው?
ቆይ በሰው ቤት ገብታችሁ እንደዚህ መሆን አለ?
ፍታኝ እጄን። ምንድን ነው የምትፈልገው?
ቤቱ እኮ የእኔ ነው አይደል? ውጡ እንደውም ከቤቴ።
ፍታኝ እጄን፣ እጄን
ስርዓት ያዥ።
ውጡ ከቤቴ። ምንድን ነው የምትሉት? ቆይ አጥፋው ካሜራውን አንተም።
ማነው? ማነው? ቆይ ምንድን ነው ጭራሽ
በሰው ቤት ገብቶ እንደዚህ መሆን አለ?
ያጥፋልሽ? ያጥፋልሽ?
ታጠፉታላችሁ።
ኧረ ለምን አንቺ ሄደሽ ብታጠፊ አይሻልም?
ማነት ሲጀመር ምንድን ነው አንተ?
ይኸውልሽ እኔ መርማሪ ጋዜጠኛ ባይሉ እባላለሁ።
እና ምን ፈልገህ ነው?
እና ከኛ ህይወት ጋር ምን ያገናኘዋል?
እያንዳንዱን ነገር ይኸውላችሁ እዚህ ባስቀመጥኩ ካሜራ እያየሁ ነው እዚህ ቤት መጣ የቻልኩት።
እኮ እኛ ምን አገባን ታዲያ?
ምንድን ነው የፈለግከው አንተ? ምንድን ነው የፈለግከው?
ምን ነበረ ስታደርጊያት የነበረው?
ስለምን ካሜራ ነው ደግሞ የምታወራው?
ቆይ በቃ እኔ እናንተ እኮ መስማማት እንችላለን።
ምንድን ከእኔ ጋር የምትስማማ ሴትዮ?
ና እናውራ፣ ችግር የለውም።
ምንድን ነው ቆይ
የት ነው የምታወሪኝ? ዞር በይ ልቀቂኝ።
የምትፈልገውን ነገር ለእኔ ንገረኝ። እኔ እኮ ሁሉንም ነገር መፍታት እችላለሁ።
ኧረ እባክሽ ይኸውልሽ እሱን እንዳጃጃልሽው ልታጃጂ ትችያለሽ።
እኔ ችግር የለውም። አንተ
ልቀቂኝ አሁን አትንኪኝ
ምንድን ነው
የምትፈልገውን ብቻ ንገረኝ፣
እኮ አትንኪኝ።
ቆይ እየገባኝ አይደለም። ምንድን ነው የተፈጠረው?
ችግር የለውም። ቆይ እኔ ላስረዳክ።
እሺ አንቺ ምንም አልሆንሽማ።
ምንድን ነው የምትፈልገው? እሷን ተዋት፣ ችግር የለውም። እሷን ተዋት እና እኔ ላስረዳክ።
ለምንድን ነው የማታርፊው?
እኔ እናንተ ማውራት ያለብንን ውጪ እናውራ።
ከዚህ በላይ እንዴት ምን እንደሆነ
ዝጊ አፍሽን፣ አንቺ ደግሞ ዝም በይ።
ዝም በይ አንቺ።
አትጠይቂም?
ዝጊ አፍሽን፣
መቼስ በአባቴ ቤት ለምንድን ነው
አዎ
ዝጊ።
የምታሰቃይኝ?
አባቴ አባቴ አትበይ፣ አባትሽ ሞቷል እዛ አፈር ላይ። እና እኔ እናንተ እናውራ።
ምን ልታደርጊ ነው?
እኔ እናንተ አንዳንድ ነገሮችን እናውራ።
ምንድን ነው የምናወራው? ቁጭ በይና እዚህ ቁጭ በይና እናውራ።
ምንድን ነው የምትፈልገው? እኔ ልረዳክና አንዳንድ ነገሮችን እናውራ።
አንቺ ነሽ ነው የምትረጂው?
አዎ እኔ የምትፈልገውን ማለት የምትፈልገውን ልስጥ።
ቁጭ በይ ቁጭ በይ።
እኔ ብዙ ነገር ልሰጥ እችላለሁ እኮ አይሻልም?
ምንም መስጠት አትችይም። ሁሉ ነገር የአባቴ ነው።
ዝም በይ አፍሽን ዝጊ፣ አፍሽን ዝጊ።
ምንም ማድረግ አትችይም አንቺ።
ስነ ስርዓት ይኑርሽ።
ይኸውልሽ ዝም በይ።
ጭራሽ ብለሽ ብለሽ ሌላ ጎረምሳ ማምጣት ጀመርሽ።
አንቺ የምታመጪው ምንድን ነው? ምንሽ ነው እኮ እ ኧረ
ምንሽ ነው? እሱ ባለቤቴ ነው፣ ወንድሜ ማለት ወንድሜ ነው፣
ምንድን
ምንድን ነው ቆይ ሀና
ወንድሜ ነው።
የምትቀባጥሪው ሴትዮ? አይደለም
የእሷ ደግሞ ፍቅረኛዋ ነው።
የኔ ፍቅረኛ አይደለም፣ የኔ ፍቅረኛ አይደለም።
ፍቅረኛዬ ነው ብላ አስተዋወቀችኝ። ምን ላድርግ እኔ?
ሀና ምንድን ነው የተፈጠረው?
ስራሽን
ቆይ
እወደዋለሁ፣ እኔ ከሱ ውጪ ሌላ ሰው አልፈልግም አለች።
ታውቂዋለሽ፣
ምን ላድርግ እኔ?
ምንድን ነው ድራማ ነው እንደሚሰሩት?
ስራሽን ታውቂዋለሽ።
ቆይ እዚህ ቤት
የኔ ምንም ፍቅረኛ አይደለም።
ቆይ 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 አሁን ዝም በይ አንቺም አንቺም ዝም
ትወደዋለች፣ ይዋደዳሉ። በቃ እንደፈለገች ትሁን ብዬ ነው እንትን ያልኳት። በአባቷ ቤት እኔ ትሁን
ምንድን ነው የምታወሩት?
አንቺም ዝም በይ።
ብዬ ዝም ባልኩት ነውርሽን በደበኩልሽ ነው። ቆይ
ሰምኛለሽ? አንቺም ዝም በይ።
ምንድን ነው የምታወሩት? ቆይ ድራማ ነው እንደሚሰሩት?
ዝም በል እኮ ነው የምልህ።
ማነህ አንተ? ቆይ
ስለ እኔ ማንነት ገና በደንብ እናወራለን። ምንድን ነው የምትለው ነገር እውነት ነው?
ፍቅረኛዋ ነው ፈልጋ ነው ያደረገችው። አንተ ምን ቤት ነህ ሲጀመር? ማነህ አንተ?
ይኸውልሽ ሄርሜላ፣ ባለፈውም ነግሬሻለሁ፣ ምንም መወሻሸት አይፈለግም። እውነታውን ንገሪኝ።
ምንም ዋሽ ነገር የለም።
እኔ በአባትሽ ቤት ወንድ እንደፈለግሽ ስታመጪ ዝም ስላልኩሽ ነው።
ይኸውልሽ እዚህ ቤት ምንድን ነው እየተካሄደ ያለው?
ፍቅረኛዋ ነው በቃ አብረው ጊዜ ማሳለፍ ፈለጉ። በቃ እሺ አልኳቸው፣
እሺ
ምንም ፍቅረኛ አይደለም።
ፈቀድኩላት። እኔ ደግሞ እዚህ ጋር
እሺ፣ ፍቅረ አይደለም ፍቅረኛው፣ አዳምጪኝ። ፍቅረኛዋ ከሆነ ለምንድን ጎትታ ይዘህ የገባው?
በቃ አንዳንዴ የትግል እንትን ሲሆን ደስ ይላቸዋል። በቃ አለቀ።
አንቺ ስለምን ገፋሻት?
እኔማ እኔን ፈርታ ከሆነ ችግር የለውም ነው ያልኳት።
አንቺ ምን አይደለም ነው አይደለም።
እኔ ስገፋት ሲጀመር አልገፋኋትም።
ሲጀመር ፍቅረኛዋ ሆኖ እዚህ ቤት ከተገኘ አንቺ ምን አሳፈራሽ?
እኔ እዚህ ጋር ምን መሰለህ፣ እኔ እናንተ ለምን ውጭ አናወራም? ቆይ እኔ እናንተ ብቻችንን ለምን አናወራም?
የት ነው የምናወራው?
እዛ ውጭ እንውጣና አንዳንድ ነገሮችን እናውራ። እኔ የምትፈልገውን እኔ ልረዳ፣ ችግር የለውም።
ምንድን ነው የምናወራው?
እኔ እረዳለሁ፣ ብዙ ነገሮችን እረዳለሁ። የምትፈልገውን ነገር እኔ ልስጥህ።
እ
ምን ያህል ነው የምትፈልገው?
ምንም እንዳታወራ ትቻ አጭበርባሪ ናት።
ዝጊ ዝጊ። አንቺ ደግሞ አንቺ ነሽ ጎረምሳ
ህይወቴን ያበላሸችው፣
ቁጭ በይ ቁጭ በይ ቁጭ በይ እኮ ነው የምልህ።
እያመጣሽ። ዝጊ አፍሽን፣
ህይወቴን ያበላሸችው አንቺ።
ይኸውልሽ ሄርሜላ በቃ ተረጋጊ።
አፍሽን ዝጊ።
አሁን ዛሬ ላይ ምንም ካልተፈጠረ በቃ እኛ ደርሰናል አይደል? ይኸውልሽ
እኔ እናንተ ለምን ውጪ ማውራት አንችልም? ቆይ ምንድን ነው የምትፈልገው? እኔ የምትፈልገውን ልስጥ እያልኩ ነው። እሷን ተዋት።
እርግጠኛ ነሽ?
እኔ የምትፈልገውን ገንዘብ እሰጥሃለሁ። ገንዘብ አልፈልገው ከገንዘብ በላይ ምን አለ ሌላ?
አንቺ በገንዘብ ብቻ ነው የምትሰሚው? እ ገንዘብ ብቻ ነው ላንቺ ወይ?
ሲጀመር እሷ ጤነኛ አይደለችም። ሲጀመር ጤነኛ አይደለችም እሷ።
ምን
የአንድ እብድ ሀሳብ ሰምተህ እዚህ ድረስ ትመጣለህ።
ስነ ስርዓት ያዥ።
ጤነኛ አይደለችም ሲጀመር።
ቆይ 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 ከኔ ምንድን ነው የምትፈልገው?
ሲጀመር አይደለም ቪዲዮን እንደገና ላሳያችሁ።
እጄን ለምንድን ነው ያሰርከኝ?
ሁሉንም ነገር ስታደርጉ እኮ ተከታትዬ እዚህ ቤት
ከኔ ምንድን ነው የምትፈልገው? ከኔ ምንድን ነው
የምን ቪዲዮ?
የመጣው ሰው ነኝ።
የምትፈልገው?
ምንም አይነት ቪዲዮ ምንም ነገር የለም።
ዝም በይ።
ሲጀመር ጤነኛ
አይደለም
እጄን ፍታኝ፣
አይደለችም። እኔ አስታምሜ ነው ስንት
ያወረድኩ ካሜራ ታር ምንድን
እጄን ፍታኝ።
ነገር ችዬ
ከዛስ
ከኔ ምንድን ነው የምትፈልገው?
እየተቀመጥኩ ያለሁት።
እጄን ያስታመምሽኝ ነሽ።
ይኸውልህ ትሰማኛለህ? ከአንተ ጋር ገና ብዙ የምናወራው ነገር
እሱን ለምን አትፈታውም እንዴ?
እኮ ለምን
አንቺ ስርዓት ያዥ እኮ ነው የምልሽ። ይኸውልሽ
ለምን
እጄን ፍታኝ
ኧረ አትይ፣ ቁጭ በል
ሰው ለምን ታንገላታለህ እዚህ ጋር?
እኮ እጄን ፍታኝ፣
ቁጭ በል።
እኔ የምትፈልገውን ልስጥህ፣ በቃ ፍታውና በሰላማዊ መንገድ እንፍታ።
እጄን ፍታኝ። ከኔ ጋር ምን ቀረህ? አዎ እጄን ፍታኝ፣
አይደለም ቆይ አንዴ ዝም በይ እሺ።
አንቺ አፍሽን ዝጊ። እሷ ጤነኛ አይደለችም። በቃ
ፍታኝ እጄን።
ቆይ አዳምጪ። የእሷ ፍቅረኛ ከሆነ አንቺን ይሄን ያህል ምን አስቆረቆረሽ?
በቃ አይመለከትም።
ምን አስጨነቀሽ?
በቃ እንዴ ሰው
ማነህ አንተ?
ምን
አይመለከትም፣
ነው እዚህ ጋር ለምን አልጨነቅም?
አስጨነቀሽ? እሷ አልተጨነቀችበትም።
አይመለከትም። ምንም የሚመለከት ነገር የለም። እጄን ፍታኝ፣ አሁን እጄን ፍታኝ።
አዎ ግን ጥሩ አይደለም ሰው እንደዚህ ማንገላታት ማለት እዚህ ጋር አፍራ ሊሆን ይችላል። ገባከው?
በቃ እጄን ፍታኝ። ሀና እጄን ፍቺኝ፣
ምንም ቢሆን የእንጀራ እናቷ ነኝ። አፍራ ሊሆን ይችላል።
ይኸውልህ አንድ ነገር አደርጋለሁ ብትል ትሰምኛለሽ?
እጄን ፍቺኝ። ሀና
ቆይ እኮ ልፍታውና በሰላማዊ መንገድ
ይኸውልሽ
ምንድን ነው ከኔ ጋር የቀረው?
እናውራ።
አንቺንም ላስርሽ እገደዳለሁ። አርፈሽ ማትቀመጪ
በሰላማዊ መንገድ እናውራ።
ሲጀምር አንቺ ነሽ ስታንገላችኝ
ከሆነ
ዝጊ ዝጊ አፍሽን፣
መንደረሰልሽ።
ትሰምኛለሽ?
ዝጊ አፍሽን።
ወይኔ
አንቺንም ለማሰር እገደዳለሁ። አርፈሽ ቁጭ በይ።
በቃ እጄን ፍታኝ።
አሁን ይኸውልሽ ይኸውልሽ ስም
አሁን እዚህ ጋር ማለት ነው እሱ መፈታት አለበት። ቆይ ልቀቀኝ፣ ነገሮችን በሰላማዊ መንገድ እንፍታ ነው እያልኩት ያለሁት እኔ እኮ።
ኧረ እባክሽ
ምንድን ነው ችግር? ቆይ
ልጁን ልቀቀው። እዚህ ጋር
እንዳትነኪው እንዳትነኪው፣
እጄን ፍታኝና
እሱ ለኔ ማለት እዚህ ጋር ብዙ
የኔ ፍቅረኛ ከሆነ አንቺ እንደዚህ ለምን ትሆኛለሽ?
ትሰምኛለሽ? እንዳትነኪው እያልኩሽ ነው።
ቆይ ምንድን ነው የምትለው? በሰው ቤት መተህ ና ውጣ፣ ከፈለግ ትወጣለህ።
እንዳትነኪው።
እሺ
ቁጭ በይ። ምንድን ነው የምትዘይው?
በሰው ቤት መተህ ምንድን ነው ቆይ የምትለው? ቤቱ እኮ የኔ ነው፣ የኔ ነው ቤቱ።
አይደለም፣ ለአንቺ ኃይል ማባከን አይጠበቅብኝም።
ወይኔ የማንም መጫወቻ አለው።
በቃ ውጡልኝ።
ዝም በል። መጀመሪያ የእሷ መጫወቻ የሆንክ ቀን ነው። እንካ መጀመሪያ አታስብም? አሁን የምታስበው
በሰው ቤት መተህ ለምንድን ነው የምትረብሹት?
እባክህ ውጣ ከዚህ።
አይደለም የአባቴ ቤት።
ማነው ያንቺ ቤት ያደረገው?
የአባቴ ቤት።
የአባትሽ ቤት ሲጀመር ጤነኛ አይደለሽም አንቺ። ልቀቀኝ።
በጣም ጤነኛ ነኝ።
ዝጊ አፍሽን። ዛሬማ ጎረምሳ ይዘሽ መጣሽ፣ የልብ ልብ ተሰማሽ። አሳይሻለሁ። እሺ ነገ እሄዳለሁ። ከኔ ጋር ነው የምትኖሪው። ከኔ ጋር ነው የምትኖሪው ነገር።
አሁን እሱ የማናግረው ጉዳይ አለ። ሰማሽ?
አውሩ እሱ ጋር፣ እኔ ደግሞ ከአንቺ ጋር ማውራው ነገር አለ።
የምናወራው ነገር
ዝጊ አፍሽን።
ይኸውልሽ ሄርሜላ፣ አንቺ ውስጥ ጠብቂኝ፣ አንቺ ግን ውጪ።
የት ነው የምወጣው? አልወጣም።
ከቤት ውጪ። ይኸውልሽ ወንደሰን ዝም በይ። ውጪ። ተነሽ።
የት ነው የምወጣው? በቤቴ ጭራሽ ልታስወጣኝ ነው?
እሱን እፈልገዋለሁ።
በቤቴ ጭራሽ ልታስወጣኝ ነው? እራስህ ውጣ።
እኮ ውጪ።
ልቀቀኝ።
ወንደሰን እናንተ ጋር ቆይ።
አቤት በይ።
ልቀቁኝ። ቆይ በቤቴ ነው የምታስወጣኝ?
ዝም በይ። እሺ ጎረምሳው ማነው ስምህ?
ምን ያደርግልሃል ስሜ? ለምን ፈለግከኝ?
አሁን የምጠይቅልህን እንድትመልስልኝ።
እኔ አንድ ነገር ብቻ ነው የምፈልገው።
ዝም በል።
አሁን እጄን እንድትፈታኝ ብቻ ነው የምፈልገው።
በእጅ አይደለም የምታወራው።
እጄን ፍታኝ አሁን።
ይኸውልህ
እኮ እጄን እያመመኝ ነው። እጄን ፍታኝ መጀመሪያ። እጄን ፍታኝ፣ እጄን ፍታኝ።
ብትረጋጋ ይሻላል። ስምህ ማን ነው እያልኩ ነው።
ስሜ ሀብታሙ ነው። ምን ፈልገህ?
እሺ ሀብታሙ፣
ምን ፈልገህ ነው? መጀመሪያ እጄን ፍታኝና ወንድ ከሆንክ እጄን ፍታኝና ከዛ በኋላ እናወራለን።
ምንድን ነው ዋና ስራ ምንድን ነው?
እጄን ፍታኝ መጀመሪያ።
አንተም ወንድ ከሆንክ ብለህ ማውራት ትችላለህ።
አዎ፣ ፈሪ ነህ ማለት ነው። እጄን ያሰርከኝ።
አንተ ስለ ወንድነት አታወራም።
ወይኔ ሀብትሽ፣
አንተ ወንድ ብትሆን ኖሮ እቺ ሴት በገንዘቧ ስትጫወትብህ፣ አፏን ስትከፍትብህ።
ስለማይመለከት ነገር አታወራ። ምን ያገባል? ስለ እኔ ህይወት ያገባል?
እኔ ስለ አንተ ጉዳይ አይደለም።
የት ታውቀኛለህ? አውቃለሁ።
እኔ ግን አውቃለሁ። እኔ የሚመለከተኝ ስለ ሄርሜላ እንጂ አንተ ምንም ሆንክ ምንም ጉዳይ አይደለም።
የት ነው የምታውቀው? አንተም ሄርሜላም ገደል መግባት ትችላላችሁ።
እኔ ግን አልገባም። አንተን ግን እንጦሮጦስ ይዤ አስገባሃለሁ።
እጄን ፍታኝና እናወራለን ከዛ በኋላ። እጄን ፍታኝ መጀመሪያ።
እርግጠኛ ነህ?
አዎ እጄን ፍታኝ።
ከዛ
እናወራለን ከዛ በኋላ ያለው።
እኔ መፍታቱ ችግር የለብኝም። ትሰማኛለህ? እኔ እጄ መፍታት ችግር የለብኝም።
እጄን ፍታኝ መጀመሪያ።
እኮ ልፈታለህ
አየህ ፈሪ እንደሆንክ ታስታውቃለህ። በዚህ እጄን ፍታኝ።
እኮ ልፈታለህ ነው።
ፍታኝ እጄን።